መንገዱን ሁሉ ያጨናነቀው ጌታን ተቀበሉ የሚል ነው።
ምክንያቱም ኢየሱስ ክርስቶስ ፍቅር ስለሆነ ብቻ። ኢየሱስ ክርስቶስ ዛሬም እናንተን ይወዳችኋል።
ጌታን ተቀበሉ ስትባሉ አትደናበሩ።
አቡነ ኤርሚያስ ከሰሞኑ ባልታወቁ ሰዎች ታፍነው ተወስደዋል። ቅዱስ ፓትርያርካችን አቡነ ማትያስ ስልጣን በቃኝ፣ ፓትርያርክነት በቃኝ ብለው የመልቀቂያ ደብዳቤ አስገብተዋል። አቡነ አብርሃም አባታችንም ሀገር ጥለው ወደ አሜሪካ ሊገቡ ነው።
በቅድሚያ ብፁዕነታቸው አቡነ አብርሃም ከሀገር ሊሰደዱ ነው።
እንዲሁም በጣም በጣም መነጋገሪያ ሆኖ ስለነበረው ስለ አንጋፋው አርቲስት ፍሬህይወት ቅድስት ስላሴ ለመቀበር 500 ሺህ ብር ተጠይቀዋል የሚባለውን አርቲስቶች ብዙዎች ብዙዎች ምላሽ ሰጥተውበታል። እንዲሁም እጅግ በጣም ሌሎች ድንቅ ወቅታዊ ቪዲዮዎች አሉ። ውድ ቤተሰቦቼ ሁሉንም ዛሬ እንመለከታለን። እኔ ዲያቆን ኃይለ ሚካኤል ነኝ። ዛሬ በኦርቶዶክስ በዚህ ቻናል ብዙ ጊዜ ድርቅ ያሉ ወቅታዊ መረጃዎችን ብቻ ሳይሆን የምናየው ህይወተ ነፍስ፣ ህይወተ ስጋ የሚሆኑ ለነፍሳችንም ለስጋችንም ህይወት ምግብ የሚሆኑ ትምህርቶችን የምንማርበት
እኛ ስለማንፎክር ነው እንጂ አንድም ኦርቶዶክስ ሲኦልን አያያትም። ታውቃለህ? ይሄንን መፎከር አንፈልግም። በትህትና ውስጥ ስለምንኖር ነው።
መምህራችን
አንድም ኦርቶዶክስ ሲኦልን አያያትም። በንስሐ ህይወት የተመላለሰ ሁሉ ወደ መንግስቱ ነው የሚገባው። እኔ ሁሌ የምጠይቀው አንድ ጥያቄ አለ። ከዚህ በፊት ጠይቄያችሁ እንደሆነ አላውቅም። 100 ብር ከኪሳችሁ ወድቆ ጭቃ ቢነካው ትታችሁ የምትሄዱ፣ ትቶ የሚሄድ 100 ብር ጭቃ ነክቶት ከኪሳችሁ?
ኧረ ማንም የለም።
አለ? የለም እንዴ? አንድም ሰው? ምን ነው ትታችሁ አትሄዱ? ሀብታሞች ትቶ አይሄዱ? ጭራሽ ሀብታም አንተ ነው ድሃው ነህ አንተ ነህ ጭራሽ ትተህ የምትሄደው። ሀብታም አንተ ትተህ አትሄድም። አንተ ሀብታም እየሰማኝ ከሆነ 5 ሳንቲም ያልያዘ ሀብታም አይሆንም ይላል ሲራክ። ሲራክ 5 ሳንቲም ያልያዘ ሀብታም ነው። ያ ማለት ክርስቲያኖች ሀብት ኃጢአት አይደለም። ሀብት ኃጢአት አይደለም። የኦርቶዶክስ ልጆች በተለይ ትንሽ ስትሰሩ እንደ አብርሃም ነው የሚያበዛልህ። እንደ ዶኪማስ ጓዳ ነው ቤታችሁ የሚሞላው። ያርግላችሁ፣ ያርግላችሁ። ትንሽ መስራት ነው። ከዛ ድንግል ማርያም አለች ከልጇ ጋር የምትሰራውን ታደርጋለች። ክብር ምስጋና ይግባው እግዚአብሔር። እንዴ ደግሞ እናንተ የገብርኤል ልጆች በዚህ ያላችሁ ልንገራችሁ፣ እናንተ የቅዱስ ሚካኤል ልጆች ዳንኤል ትዝ ይላችኋል። በአናብስት አፍ ውስጥ እንደውም ይሄን ትምህርት አስተምሬያለሁ እዚሁ። ዳንኤል ለ7 ቀን አንበሳ ያለበት ጉድጓድ አናብስት ያሉበት ውስጥ ጥለውት የተራቡ አናብስት አልበሉትም። እንዲበላ ነበርኩ አልበሉትም። መከራ አንተን አያገኝህም። እግዚአብሔር በወጀብ ውስጥ መንገድ አለው። ያቁምህ፣ ያጽናህ፣ ያቁምሽ፣ ያጽናሽ። አይችልም? አይችልም ወይ? አያደርግም ወይ? ታዲያ እንዲህ ነው የምናመሰግነው። የእኔና የእናንተ አምላክ ስሙ የተመሰገነ ይሁን።
ቸሩ አምላካችን ስሙ የተመሰገነ ይሁን። ሁላችሁም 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 በምስጋና ጀምሩት የዛሬ ቪዲዮአችንን። የመናፍቃን መዶሻ የጠላቶቻችን መደምሰሻ የሆኑ እጅግ በጣም የምንወዳቸው የተዋህዶ እንቁ አባታችን መምህር ቀሲስ ዶክተር ዘበነ ለማ በጣም እንወዳቸዋለን። እግዚአብሔር ባሉበት መድኃኔዓለም ይጠብቅልን። ውድ ቤተሰቦቼ ቪዲዮአችንን በዚህ ድንቅ በሆነ ቪዲዮ ጀምረናል። Subscribe ካላደረጋችሁ ላስታውሳችሁ subscribe አድርጉ። ብዙዎቻችሁ subscribe ሳታደርጉ ነው የምታዩት። ቪዲዮንም like አድርጉት ብዙዎች ጋር እንዲደርስ ማለት ነው። እንዲሁም ዛሬ 29 ነው፣ መስከረም 29 ነው። እንኳን ለእናታችን ለብጽዕት ለቅድስት አርሴማ ለሰማዕቷ ሰማዕትነትን ለተቀበለችበት ዓመታዊ ክብረ በዓል እንኳን በሰላም በፍቅር አደረሳችሁ ውድ ቤተሰቦቼ።
አርሴምዬ እናቴ፣ የኔ እናት፣ የክርስቶስ ፍቅር የገባት የተከተለችው እስከ ሰማዕትነት በፍጹም ፍቅር በሃይማኖት የጸናች የእግዚአብሔር ሙሽራ ዓለምን የናቀች የተዋሕዶ አለኝታ የወጣቶች መከታ በቃል ኪዳኗ ከእስራት የምትፈታ ማናት ብዬ ሳስብ ያቺ ለጋ ወጣት የ8000 እናት የዕውራኖች መብራት ሰማዕቷ እናቴ የኔ ሰሚ እናት ለጌታ ለምኚ ስለ ዓለም ሁሉ ምሕረት። ሁላችሁም የተዋሕዶ ልጆች ሰማዕቷ እናቴ ሰማዕቷ እናቴ ያላችሁ comment ጻፉልኝ።
ሰማዕቷን የምትወዱ የሰማዕቷ ልጆች ረድኤት በረከቷ ወደ ያላችሁበት ይግባ፣ ፍቅሯ ይብዛልን። ውድ ቤተሰቦቼ።
እኔም ልበልሽ እናቴ አርሴማ ግቢ ከቤቴ። ሁላችሁም ቅድስት አርሴማ፣ ሰማዕቷ ቅድስት አርሴማ እናቴ እናቴ እያላችሁ comment ላይ ጻፉ።
ከዚህ በኋላ አንገቷን ቆረጡ።
መስከረም 29።
ትክክለኛ የክርስቶስ ሙሽርነትን ፈጸመች። ዛሬ ተጋድሏን የጨረሰችበት ነው። የተሸነፈችበት ሳይሆን ያሸነፈችበት ቀን፣ ዓላማዋ ጽናቷ የተፈጸመበት ቀን ነው። ዛሬ በትክክል አክሊሏን ተቀበለች። አንገቷ ሲቆረጥ ውሃ፣ ደም፣ ወተት፣ ማር ካንገቷ ፈሷል። ውሃ የፈሰሰ ስለ ጸሎቷ ብዛት ነው። ወተት የፈሰሰ ስለ ንጹሕ ድንግልናዋ ነው። ማር የፈሰሰ ስለሚጣፍጠው አንደበቷና የክርስቶስን ቃላተ ወንጌል ስለመሰከረችባቸው አንደበቷ ነው። ደም የፈሰሰ ስለ ትዕግስቷ ነው፣ ስለ መከራዋ። ስለዚህ ትዕግስትን ገንዘብ ያደረገች፣ ጸሎትን ገንዘብ ያደረገች ንጽሕት፣ ተመልከቱ፣ ከመነኮሳት ጋር ድንግል፣ ከሰማዕታት ጋር ትዕግስተኛ፣ ከሐዋርያት ጋር የወንጌል ምስክር የሆነች፣ የክርስቶስ መስታወት የሆነችው ቅድስት አርሴማ በዛሬው ዕለት የብርሃን አክሊል ተቀብላ ክርስቶስን መስላ ክርስቶስን ተዋህደች። እንኳን ደስ ያላችሁ። በኋላሳ ወለነሰ መጽሐፍነ አንትሙ፣ ጨረስኩ እዚሁ ላይ። እናንተ የእኛ መጽሐፍ ናችሁ በሉ፣ የእኛ መጽሐፍ በሉ። ስለዚህ ቅድስት አርሴማ የማን መጽሐፍ ናት? የክርስቶስ በሉ፣ የክርስቶስ መጽሐፍ በሉ እንጂ። የክርስቶስ የቃሉ መገለጫ፣ ትክክለኛ ክርስቶስን ያሳየች የወንጌል ምስክር እሷ ናት ነው 100 እጥፍ። ስለዚህ የቅድስት አርሴማ ትርፏ ምንድን ነው ካላችሁኝ፣ እኛ ነን። እኛን የክርስቶስ አድርጋ ማስረከቧ ነው። ክርስቶስ እኛን ነው ለሰማዕታት የሸለማቸው፣ ምዕመናን በእነሱ ስም ተሰብስበው እንዲድኑ በማድረጉ ነው። ከዚህ በኋላ ምን አደረገ? በስምሽ ያመናውን፣ ስምሽን የጠራውን፣ ዝክር የዘከረውን ሰው፣ የተራበ የመገበውን ሰው እኔም የሕይወት እንጀራን በሰማያት መግበዋለሁ። ስዕልሽን ያሳለውን ሰው፣ ያም ባይሆንለት ለተሳለው ስዕልሽ ሽቱ የረጨውን ሰው፣ ሽቱ ያመጣውን በመዓዛ መለኮቴ አጣፍጠዋለሁ። መጽሐፍሽን የጻፈውን ያጻፈውን ስምሽን ስሙን በሕይወት መጽሐፍ እጽፍለታለሁ። ያም ባይሆን ያነበበውን፣ ያም ባይሆንለት ሲነበብ የሰማውን፣ የተረጎመውን፣ መተርጎም ባይሆንለት ሲተረጎም የሰማውን ሁሉ የሕይወት ቃል አሰማልሻለሁ።
ይገርማል።
በዕለቱ ዕጣን መጋረጃ ያመጣውን የመከራን እሳት አሻግርልሻለሁ ብሎ በመከራ ሁሉ ውስጥ ሆኖ ስምሽን የጠራው ሁሉን የፈጥኜ እደርስልሃለሁ ብሎ ዛሬ ቃል ኪዳን ገባላት። ለሁላችንም ተስፋ ሰጠን መድኃኔዓለም ኢየሱስ ክርስቶስ። አያችሁ፣ ይኸውላችሁ እንዲህ።
ረድኤት በረከቷ በድጋሚ በሁላችን ላይ ይደርብን፣ ፍቅሯ ይብዛልን። እናታችን ሰማዕቷ ቅድስት አርሴማ ተአምሯ፣ ገድሏ በተለይም ኢትዮጵያ ውስጥ እያደረገች ያለችው ተአምርና ገድል ተነግሮ ተዘርዝሮ አያልቅም። በእውነት በጣም ብዙ ቤተክርስቲያን፣ እሷ ያለችበት ቤተክርስቲያን ላይ ብዙዎች እየተፈወሱ፣ ብዙዎች ድነትን፣ ድነተ ነፍስን፣ ድነተ ስጋን እያገኙ ነውና ረድኤት በረከቷ አሁንም ይብዛልን። በተለያየ ሁኔታ ውስጥ፣ በተለያየ ጭንቅ ውስጥ፣ ችግር ውስጥ ላለን ለሁላችንም በያለንበት የሆነ ቦታ ሀገር አይገድባትም፣ የክርስቶስ ባለሟል ስለሆነችና የትም ቦታ ብንሆን እሷን ለማገዝ፣ እኛን ለመርዳት፣ ችግራችንን ለመፍታት አይቸግራትምና በያለንበት የዓለም ዳርቻ ሰማዕቷ ቅድስት አርሴማ ሁላችንም ትርዳን፣ ወደ ክርስቶስም ታማልደን። ቤተሰቦች እንቀጥል።
ኦርቶዶክሶች በጣም የሚገርመኝን ነገር ልንገራችሁ። ወላሂ በጣም የሚገርመኝ ማለት ነው፣ ከ100% 90% የሚሆነው ቤተክርስቲያን ስትሄዱ አጥሩ ላይ ወይ ከፈፉ ላይ የኢትዮጵያ ባንዲራ አለውና ማንም ሰው ወደ ቤተክርስቲያን ምእመኑ አማኙ ዱዓ ሊያደርግ ሊጸልይ ሲሄድ የሀገሩን ባንዲራ ያያል። እሱም ሲጸልይ ለሀገሩም ይጸልያል፣ ሀገሩን ባንዲራ እዛ ያያል፣ ሀገሩን ያስታውሳታልና በጣም የሚገርመኝ ነገር ነው እሱ እና የሆነ ደስ የሚል ነገር አለው።
አይ ወዳጄ፣ አንተ ባንዲራውን አልክ አይደል? 365 ቀን ቅዳሴ ላይ እኮ ስለ ሀገር ሰላም፣ ስለ ኢትዮጵያ ሰላም እንዲሁም ስለ ዓለም እየጸለየች ምትውል ምታድር ቤተክርስቲያን ናት። አንተ በውጭ ስላለ ባንዲራውን አየህ እንጂ ቅዳሴዋን ብትሰማማ ትገረም ነበር እኮ። ለአህዛብም ራሱ የምትጸልይ ቤተክርስቲያን ናት። ለጠላቶቿ፣ እሷን ለማጥፋት ለሚሞክሩት ራሱ የምትጸልይ ቤተክርስቲያን ናት። የዚች ቤተክርስቲያን ልጆች ያደረገን እግዚአብሔር ይመስገን። አንተንም ወዳጄ maybe ቪዲዮ የምታይ ከሆነ ከእስልምና ላይ እንዳለ ነው ማውቀው።
ወደ ቀጥተኛይቱ መንገድ እንድትመለስ እሷ ትርዳ።
ኦርቶዶክስነት አማራነት አይደለም፣ ሆኖምም አያውቅም። ኦርቶዶክስ የአማራ ሃይማኖትም አይደለም፣ የትግሬም ሃይማኖትም አይደለም፣ የደቡብም ሃይማኖትም አይደለም። ኦርቶዶክስ የክርስቶስ ኢየሱስ ናት። በቃ አለቀ። ኦርቶዶክስ የክርስቶስ ኢየሱስ ናት። የአማራ፣ የኦሮሞ፣ የትግሬ፣ የጉራጌ አይደለችም፣ አይደለም። ሰማያዊት ቤተክርስቲያን በክርስቶስ ደም መፍሰስ በመስቀል ላይ የተወለደች ናት እንጂ የአንድ ብሔር አይደለችም። እኛም ዘራችን ሰማያዊ ነው። አምላካችን ሰማያዊ እንደሆነ ዘራችን ሁሉ ሰማያዊ ነው እና ይህ ነገር ልክ አይደለም። በቃ አንድ ሰው ኦርቶዶክስ ነው ማለት አማራ ነው ማለት አይደለም። በቃ አይደለም። ኦርቶዶክስነት ቀለሙ በየትኛውም ቦታ ላይ ተመሳሳይ ነው። አገልግሎቱ ተመሳሳይ ነው። የጌታችን የኢየሱስ ክርስቶስ ስጋና ደምም ያው ነው። በቃ ምንም ልዩነት የለውም። Okay። ግን እንደ ህዝብ በምሰማው ቋንቋ ልማር፣ መጽሐፍ ቅዱስ በምሰማው ቋንቋ ይተርጎሙልኝ ካለ ይሄ መብቱ ነው። ቤተክርስቲያን ደግሞ ይሄንን ነገር ለልጆቿ የማቅረብ ምን አለባት? መንፈሳዊ ግዴታ አለባት። ምክንያቱም ጌታ ኢየሱስ ክርስቶስ ሐዋርያትን ማለት ነው። ምክንያቱም ጌታ ኢየሱስ ሐዋርያትን ወደ ዓለም ሲልካቸው ከሚያውቁት ቋንቋ 71 ቋንቋ ጨምሮ ነው ወደ ዓለም የላካቸው። ከዛ በኋላ እነዛ ሐዋርያት ህዝቡ በሚሰማው ቋንቋ እየተናገሩ ወንጌልን አስፋፉ። ዛሬ እኛ ጋር ደረሰ። So እኛ የሐዋርያት ልጆች ከሆንን ዓላማችን ሰዎች ወደ ቤተክርስቲያን ህብረት እንዲጨምሩ፣ ክፉ የዘረኝነት ስራ ጭንቅላታቸው ውስጥ የተሰሩ ሰዎች ካሉ ከዛ ነገር ምን ማለት ማጽዳት፣ ሰውን ለክርስቶስ ኢየሱስ ሙሽራነት ማብቃት፣ ለስጋው ደግሞ ማብቃት፣ በቃ ቤተክርስቲያንን እንዲወዳት እንዲያፈቅራት ማድረግ። ሰው ሲጠመቅ አዲስ ፍጥረት ነው የሚሆነው እንጂ አማራ አይሆንም። ኦሮሞነቱን ሽሮ ወደ ምን ወደ አማራነቱ አይመጣም።
እግዚአብሔር ያክብር። ልደተ ቃል የምትሉትን ሀሳብ በሉ። ኦርቶዶክስ ከሆንክ አማራ ነህ የሚባል ነገር ብዙ ጊዜ እናያለን። ለዛ ጥሩ ማብራሪያ ሰጠው። እግዚአብሔር ይጠብቅ ወንድሜ።
አንተ ሀብት ስትፈልግ ሌላው ደግሞ ጤናውን እየፈለገ ነው። አንተ ጤናን ስትፈልግ ሌላው ደግሞ እየሞተ ነው። አንተ ቅንጡ መኪና ትነዳለህ፣ ሌላው ደግሞ በመኪና አደጋ ይሞታል። አንተ አዲስ መኖሪያ ቤት በገነባ ቁጥር ሌላ ቦታ አዲስ መቃብር ይቆፈራል። አንተ ፍርፋሪ በጣልክ ቁጥር የሆነ ቦታ ደግሞ ሌላው ሰው ለመኖር ብሎ ፍርፋሪ እየለቀመ ነው። አሁን አንተ ታለህበት ሁኔታ እንዲያወጣህና እንዲያሻሽልህ ፈጣሪህን በለመንክ ቁጥር ሌላው ደግሞ አንተ ወዳለህበት ሁኔታ ለመድረስ ብሎ እየጸለየ ነው። አንተ መንደር ታለ ፈገግታ፣ ሌላው መንደር የእንባ ጠብታ እየፈሰሰ ነው። ሽንት ቤት በገባህና በወጣህ ቁጥር፣ ምግብ በበላህ ውሃ በጠጣህ ቁጥር ሌላው ደግሞ ለዚህ ዓላማ artificial መሳሪያ ተገጥሞለት እየተጠቀመ ነው። አንድ ጧት ፊትህን ስትታጠብ፣ ሌላው ደግሞ ኩላሊቱን በመሳሪያ እየታጠበ ነው። ስለዚህ ልጆች ሆይ ተጎደላችሁ ያላችሁ ይበልጣልና ዘወትር አመስጋኝ ሁኑ።
ትልቅ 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 ቁም ነገር ያለው መልእክት ነው። ሁላችሁም እግዚአብሔርን አመስግኑ። ቅድም ብያችኋለሁ። ተመስገን ፈጣሪ ሆይ ስለ ሁሉም ነገር መምህራችን ዶክተር ዘበነ እግዚአብሔርን አመስግኑ ብለው ነበርና እግዚአብሔርን አመስግኑ እባካችሁ። አማራጮች አንሁን። በቃ ስናመሰግን ይጨመርልናል። ይሄን ውድ ቤተሰቦች ብዙ ጊዜ አውርተናል።
Galateeffamaadha amma bara baraatti, galateeffamaadha amma ganuma jedhi, ganuma jedhi, galateeffamaadha amma bara baraatti, galateeffamaadha amma bara baraatti, amma bara baraatti, mootiidhaati, amma bara bara mootiidha mati.
እናንተ እንዴት ነው ሁሌ አስኮራጅ መሆን ደስ አይልም? እንግዲህ ፕሮቴስታንቶቹ የቀራቸው ዶግማዎቻችንን መቀበል ብቻ ነው ይመስለኛል። ጠጋ ጠጋ እያሉ ነው። እኔ ግን በወንድማዊነት የምመክረው ሁልጊዜ እንዲህ አይነት ዝማሬዎችንና የኦርቶዶክስ የሆኑ ነገሮችን እየዘረፋችሁ እየሰረቃችሁ ከምትጠቀሙ ይቺ ቤተክርስቲያን እውነተኛ ቤተክርስቲያን ናት። ይቺ ሃይማኖት ንጽሕት ቅድስት ክርስቶስ ራሱ የመሰረታት ሃይማኖታችን ናትና ስለዚህ ያለውን ማትቀበሏቸውን በዶግማ ነገር ማንስማማባቸውን ነገሮች ተስማምታችሁ ተቀብላችሁ አምናችሁ የስላሴ ልጅነት አግኝታችሁ በጋራ የዚች ቤተክርስቲያን ህብረት አባል ብትሆኑ የተሻለ ነው። ምክንያቱም እውነተኛ ህይወትን ስለምታገኙ ከጨለማው ወደ ብርሃኑ መጥታችሁ በጋራ ክርስቶስን እናምልክ፣ በጋራ መንግስተ ሰማያትን ለመግባት በጋራ እንስራ ለማለት እወዳለሁ። ይህ የግል ወንድማዊ ምክሬ ነው።
እግዚአብሔር ይስጥልን። መከራቸውን አዩ እኮ እየዘረፉ እየሰረቁ፣ ወይ ግጥምና ዜማ ወይ እኛ ጽፈን እንስጣቸው እንደ እውነት የለም። በቃ ምን ያርጉሽ? ዜማ አያውቁ ወይ ግጥም አያውቁ። ብቻ ትክክለኛው ላሰማችሁ። ትክክለኛው ይኸውና።
Galateeffamaadha amma bara baraatti. Galateeffamaadha amma bara baraatti. Amma bara baraatti mootii daate. Amma bara baraatti gooftaa daate. Eeyyee, amma bara baraatti mootii daate. Amma bara baraatti gooftaa daate. Galateeffamaadha amma bara baraatti lille. Galateeffamaadha amma bara baraatti. Amma bara baraatti mootii daate. Amma bara baraatti gooftaa daate. Eeyyee, amma bara baraatti mootii daate. Amma bara baraatti gooftaa daate.
እንግዲህ እንደሰማችሁት ነው። ትክክለኛው መዝሙር ይሄ ነው። ቀጥታ በቃ ቀጥታ ወሰዱት። አረ አቤት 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 አቤት! ምን አይነት ግን እውነት እንትን አይናውጣነት ነው። እግዚአብሔርን ምንም በቃ የሚያፍሩት ነገር የለም። ምንም የሚያፍሩት ነገር የለም። እግዚኦ መድኃኒዓለም ልቦና ይስጣቸው።
እንዴት 24 ሰዓት ሰው እንዴት ይሳደባል? አሁን ተመልክታችሁ የለ ከኛ ሃይማኖት ውጭ ያሉ ሌሎች ይችን ቤተክርስቲያን እንዴት አድርገው ለመንቀፍ፣ እኔ የምለው እነሱ ሰዎች ኢየሱስ ገብቷቸው ነው? ዝም ብለን እርቃናቸውን አድርገን እንደው ስለሌላው ነገር ሳናወራ ስለ ኢየሱስ እንሰብካለን፣ ለኢየሱስ ይገባል የሚሉ ሰዎች እውነት ኢየሱስ ገብቷቸው ነው? 24 ሰዓት ቅዱሳንን ማጣጣል፣ 24 ሰዓት እመቤታችንን መሳደብ፣ እንኳን ቅዱሳንን እንኳን እመቤታችንን እኔንስ መሳደብ ይፈቀዳል? እኔንስ መሳደብ፣ ከእናንተ አንዱን አስነስቼ መሳደብ ይፈቀዳል? ከፍ ዝቅ ማድረግ ይፈቀዳል? በቀል ይፈቀዳል? ቂም ይፈቀዳል? ጥላቻ ይፈቀዳል? ማን ይሄን የሰጣችሁ? ኢየሱስ የሚለውን ስም እየጠራ፣ ይሄን የከበረ ስም እየጠራ፣ አውቀዋለሁ እያለ፣ ለእሱ ብቻ ይሁን እያለ፣ ክብር ሁሉ ለእርሱ ይሁን እያለ፣ ዓለምን የሰራችውን ሀገር የሰራችውን እያዋረደ እንዲህ አይነት ክርስቶስ አለ? እንዲህ አይነት ኢየሱስ አለ? በጣም ብዙ እኮ ያልተረዳናቸው ነገሮች አሉ። ይቺ ቤተክርስቲያን ይህንን ስም ታከብረዋለች። ልብስ ብላ ትጠራዋለች። ምግብ ብላ ትጠራዋለች ኢየሱስን። ሕይወት ብላ ትጠራዋለች ኢየሱስን። ብርሃን ብላ ትጠራዋለች ኢየሱስን። እውነት ብላ ትጠራዋለች ኢየሱስን።
ቃለ ሕይወትን ያሰማልን።
ለምሳሌ አንድ ወታደር አንተ ብታይ እና የወታደር በጣም ብዙ ቦታ ጠባሳ ቢኖርበት የቆሰለ ወታደር ቢሆን ትንቀዋለህ ወይስ ታከብረዋለህ?
አከብረዋለሁ።
ታከብረዋለህ አይደል? ስለ ሀገሩ ምን ያደረገ ስለሆነ ዋጋ የከፈለ ነው፣ የደማ የቆሰለ ነው።
የደማ የቆሰለ
እና እግዚአብሔር መውደቃችን አይደለም ለካስ እሱን የሚያስቆጣው የሚያሳዝነው። እና እንደውም አንድ ክርስቲያን ልክ እንደዚያ ወታደር እየኖረ ሰይጣን እያቆሰለ እየወጋ ሲጥለው መልሶ በንስሐ ሲነሳ እግዚአብሔር እነዚያን ሁሉ ጠባሶቹን ይቆጥርለታል እና ለነዛ ሁሉ ጠባሶች ዋጋ እንዳለው ይናገራል። ስለዚህ ወድቀ መነሳትና ሰይጣን በአንተ ላይ ሊፈጥር የሞከረው የኃጢአት ቁስል በንስሐ ሲሽርልህ ያ ጠባሳ የምትታገል ሰው መሆንን የሚያሳይ ነው። ስለዚህ እግዚአብሔር ለሱ ያከብርሃል እንጂ አንተን አይንቅህም ነው። እና ብዙ ሰው የሚያስጨንቀው እሱ ነው፣ መውደቁ ነው። መውደቅ አይደለም፣ ስንነሳ ያ የወደቅንበትን ወይም ሰይጣን ያቆሰለንን በንስሐ ስንሽረው እግዚአብሔር ለዛ የበለጠ ዋጋ ይሰጠናል እንጂ ይሄ ሁሉ ጠባሳ ምንድን ነው ብሎ እግዚአብሔር አይንቀንም። እና ልክ ወታደር በቆሰለው ልክ እንደሚከበረው ማለት ነው፣ ለሀገሩ ሲዋደቅ ዋጋ ከፍሎ ነው ተብሎ እንደሚከበረው እግዚአብሔርም ሰይጣን ባቆሰለንና እኛ በንስሐ ባደረቅናቸው ቁስሎች ልክ ዋጋችንን ከፍ ያደርገዋል ነው።
ታክሲን ለወንጌል ይላል።
ሙታን ሳለን ነው የተወደድነው። ያለ ምክንያት ነው የተወደድነው። ያለ ምንም ሰበብ ነው የተወደድነው። ምክንያቱም ኢየሱስ ክርስቶስ ፍቅር ስለሆነ ብቻ። ወዳጆቼ እነግራችኋለሁ፣ ኢየሱስ ክርስቶስ ዛሬም እናንተን ይወዳችኋል።
ድንቁርና እኮ ትልቅ ጌትነት ነው አሉ አባ ገብረ ኪዳን። የሚገርም አባባል ነው። ዛሬ ነው የገባኝ። Follow፣ copy link፣ share እያደረጋችሁ ይሄ አሁን ወንጌል ሳይሆን ወንጀል ነው። ምክንያቱም አንድ ክርስቶስን አምኖ የክርስቶስን አምላክነት ተቀብሎ ለሚኖር ሰው ኢየሱስ ጌታ ነው ብሎ መናገር ትርጉም የሌለው ከብሽሽቅ ያለፈ ነገር ምንም የለውም። እንደው እሳቸው ካህን ስለሆኑ ዝም አሉ። ምክንያቱም እንዳንተ ሳይሆን እሳቸው በእጃቸው የክርስቶስን ስጋና ደም የሚፈትቱ ከዛም አልፈው ለምእመን የሚያቀብሉ ካህን ስለሆኑ ዝም አሉ። ሌሎች ሰዎች ላይም የምታደርጉት እንደዚህ ነው። ካሜራ ደቀናችሁ ኢየሱስ ጌታ ነው ምናምን ትላላችሁ። ከዛ ያ ሰው ስሜታዊ ሆኖ ካጠገቤ ዞር በል ሲል ይሄው ለወንጌል ብለን ተገፋን፣ ተደበደብን። ስለዚህ መጀመሪያ የምታደርጉትን ነገር ለዩ። ኢትዮጵያ ውስጥ እኮ የክርስቶስን አምላክነት ያልተቀበሉ ብዙ አህዛቦች አሉ። በጣም ብዙ በሚሊዮን የሚቆጠሩ ዓለም ላይ ተውት። ከዛም አልፎ ደግሞ ክርስቶስ ማን እንደሆነ የማያውቁ እዚች ምድር ላይ በጣም ብዙ ሰዎች አሉ። 7 ቀን 24 ሰዓት ስለ ክርስቶስ ማንነት የምትናገር፣ የምትመሰክር፣ በቅዳሴዋ፣ በሰዓታቱ፣ በዜማዋ፣ በእያንዳንዱ ነገሯ ክርስቶስን ለምትሰብክ ለዚች ለቤተክርስቲያን አማኞች ኢየሱስ ጌታ ነው እያልክ እየተከተልክ መጮህ ወንጌል ሳይሆን ወንጀል ነው። እንደዚህ አይነት ወንጌል እኛ አናውቅም። እኔ እንጃ፣ I don't know፣ ብቻ ምን አይነት ብሽሽቅ ውስጥ እንዳላችሁ አይገባኝም። ልክ ካህን ስታይ፣ ልክ የሆነ መስቀል ያደረገ ሰው ስታይ ነው ትዝ የሚልህ ኢየሱስ ክርስቶስ፣ እርግጠኛ ነኝ። ከዛ ካሜራን ታወጣለህ፣ ትደቅንና ኢየሱስ ጌታ ነው ምናምን ያልክ በዚህ ሌላ ሰው እየተነኮስክ፣ እሳቸው ትልቅ አባት ስለሆኑ ዝም አሉ፣ ምንም አላሉም። አንተ ግን ከጀርባቸው እየቀረጽክ ኢየሱስ ጌታ ነው ያድናል። እንደው ለእሳቸው አሁን ስለ ኢየሱስ ጌትነት አንተ ስትነግራቸው ራሱ ምንም አልከበደ። ድንቁርና እኮ ትልቅ ጌትነት ነው አሉ አባ ገብረ ኪዳን። የሚገርም አባባል ነው። ዛሬ ነው የገባኝ።
በጣም ሀገራችን ላይ መላቅጥ መላቅጥ ያጡ አሁን በዚህ ሰዓት ጴንጤዎች ብቻ ናቸው። እግዚአብሔርን ከሌባውም ከቀማኛውም ከዱርዬውም ሀገራችንን መላቅጡን የትኛውም የሀገራችን ክፍል ላይ ብትሄዱ፣ ወደ ሰሜኑ እንደውም ማንም እንደዚህ ደፍሮ እንደዚህ አይሆንም። ግን አዲስ አበባ ላይም ሆነ ሌሎች ክልሎች ላይ እንደ ጴንጤ በቃ ልቅ የሆነ የለም። እግዚአብሔርን ብቻ በጣም ያሳዝናል። ከሰሞኑ አንድን አባት ገፍተው ምናምን እንዲህ ኢየሱስን ተቀበሉ ምናምን ብለው ያደረጉት ቪዲዮ viral ወጥቶ ነበር። እሱንም ወደ በኋላ እንመለከታለን። ውድ ቤተሰቦች እናንተም ሀሳብ አስተያየታችሁ comment ላይ ያስቀምጣችሁ።
ጌታን ተቀበይ ስትይ የትኛውን ጌታ? እኔ የማውቀው አንድ ጌታ ነው። እሱም ኢየሱስ ክርስቶስ ነው። የአብ ልጅ፣ የድንግል ማርያም ልጅ፣ የናዝሬቱ፣ ከሶስቱ ስላሴ አንድ ወልድ፣ ከላይ እኔን መስሎ መጥቶ ለኃጢአቴ የሞተልኝ ጌታ ኢየሱስ ክርስቶስን ገና እንደዚህ ያለው ስጠመቅ ነው የተቀበልኩት። ግን አንቺ የምትዩ ጌታ አልተቀበልኩምም፣ አልቀበልምም፣ አላቅምም፣ የማወቅም እቅድ የለኝም።
ይመች ወንድሜ፣ ይሄ ነው በቃ። በ40 በ80ችን ጌታ ኢየሱስን ተቀብለናል። ተውን ተውን። አንድና አንድ እኔ ያስተዋልኩት ነገር በእውነት ኢሬቻ በዓል ላይ ውድ ቤተሰቦች በትኩረት ካያችሁ አንድም ጴንጤ ሞንታርቦ ይዞ ማይክ ይዞ ሲጮህ የትም ቦታ አይታዩም። የት እንደገቡ ወንጌላውያን ፓስተሮች እንደዛ እኛን በቃ ማተባችንን ሲያዩ፣ የሆነ የጠመጠመ ቄስ ሲያዩ እየገፈተሩ ሞንታርቦን እያስጮሁ እንደዛ የሚጮሁ ጴንጤዎች በኢሬቻ ድምጻቸው ጠፋ። አይገርማችሁም? ኢሬቻ ማለት ተነጋግረናል እንግዲህ ባዕድ አምልኮ ነው። ይሄ ምንም ማንወሻሸው ሀቅ ነው። ባዕድ የሚያመልኩትን ሰዎች ወደ ኢየሱስ ክርስቶስ ማምጣት ይቀላል ወይስ ኢየሱስን ነው የምናመልከው? ወንድማችን እንዳለውም 24 ሰዓት ሰባቱንም ሳምንት ሙሉ ኢየሱስን የምትሰብከውን ቅድስት ቤተክርስቲያንን ነው ኢየሱስን ተቀበሉ ማለት ያለባቸው። ብቻ ያሳዝናል። አንድ የታዘብኩት ነገር ነው። ኢሬቻ ላይ የትም ቦታ የሉም። እና ውድ ቤተሰቦቼ ከዚህ ጋር በተያያዘ ሰሞኑ አንድ viral የወጣ ቪዲዮ አለ። ቄሱን እስቲ እየገፈተሩ original ቪዲዮ እንይ።
በኢየሱስ ነው። አዎ፣ በኢየሱስ ነው። በኢየሱስ ምን አለ? ኢየሱስ ይደነግጣል። ምን አስደነገጠው? በኢየሱስ ነው። የዘላለም ሕይወት በኢየሱስ ነው።
እንዳያችሁት ነው እንግዲህ original ቪዲዮን። እስቲ ወንድሞቻችን ያሉትን ቪዲዮዎች።
በኢየሱስ ነው። በኢየሱስ ነው። ኢየሱስ ይደነግጣል። ምን አስደነገጠው? በኢየሱስ ነው። የዘላለም ሕይወት በኢየሱስ ነው። አዎ።
በእርግጥ ይሄ አዲስ ነገር አይደለም። ቤተክርስቲያን ላይ ይሄ የተለየ ነገር ተደርጎ አይደለም። ነገር ግን ይሄ የድፍረት ሁሉ ድፍረት ነው። ሃይ ባይ ያጡ እንዳሻቸው የሚሆኑ፣ በየጎዳናው የሚጮሁ፣ የሚወጣውን የሚገባውን ማህበረሰብ ሰላም የሚነሱ የሚያውኩ ማህበረሰቦች ዛሬ ዛሬ ሃይ የሚላቸው ሰው ስላጡ ይኸው ካህናቱ እንኳን በመንገድ ላይ እንዳያልፉ እንዲህ አይነት ትንኮሳ እየተደረገባቸው ይገኛል። የዚህን ሰውዬ ቪዲዮ በትኩረት ካያችሁት እኚህን አባታችንን ካመናጨቀ ካበሻቀጠ በኋላ ሌሎች ሰዎች ባጠገቡ አልፈዋል። እነዛን ሰዎች ምንም ሊላቸው አልፈለገም። ምንም ሊላቸው አልፈለገም። አባታችን ግን መንገዳቸውን እያለፉ በዚህ ደረጃ መንገደኛንና ሰላማዊን ሰው እንድታውክና እንድትበጠብጥ ማን ነው የልብ ልብ የሰጠ? ማን ነው አይዞ ያለ? ይሄ ሰውዬ ይሄን ድርጊት የሚፈጽመው አዋሳ አካባቢ እንደሆነ ግልጽ ነው። ስለዚህ አሁን የተደፈሩት አባታችን ብቻ አይደሉም። የቤተ ክርስቲያን ክህነት ነው፣ አገልግሎት ነው የተናቀው።
ስለዚህ እኛ አባት ምናልባት አቅም ላይኖራቸው ይሄን ሰው ከሰው ፍርድ ቤት ለማቆም አቅም ላይኖራቸው ይችላል። ስለዚህ በሲዳማ ሀገረ ስብከት አዋሳ ትገኙ አባቶች ካህናት ይሄ ሰው ለሕግ እንዲቀርብና እኛ አባታችን ፍትህ እንዲያገኙ ይህን ሰው ልኩን የምታሳዩበት ጊዜው አሁን ነው። ስለዚህ አባቶቻችን አሁን ጉዳዩ ከእናንተ ጋር ይሄ ሰው ለፍርድ እንዲቀርብና ፍትህ ለአባታችን እንዲሰጥ ሁላችንም ድምፅ መሆን መቻል አለብን። በሲዳማ ሀገረ ስብከት በሐዋሳ የምትገኙ አባቶቻችን ይበልጥ ደግሞ ብፁዕ አባታችን አቡነ ዮሴፍ ይሄን ጉዳይ ትኩረት እንዲሰጠውና ይሄ ሰው ተከሶ ፍርድ ቤት ተቀርቦ አባታችን ፍትህ ማግኘት አለባቸው።
ይህን ነው እኛም የምንለው። ዛሬ ርዕስ አድርገን የተነሳሁበትም ምክንያት ይህ ነው። እስቲ ፍትህ ካለ በእውነት ፍትህ መጠየቅ አለበት እስከ መጨረሻው ድረስ ይህ ሰው በህግ መጠየቅ አለበት፣ መከሰስ አለበት ብላችሁ ሁላችሁም ፍትህ እያላችሁ comment ላይ ጻፉ። ቪዲዮንም share አድርጉት። ሐዋሳ ያላችሁ ኦርቶዶክሳውያንም እባካችሁ እንዲህ አይነት ነገር ዝም ከተባለ እየበዛ ነው የሚሄደው። በቃ ካህናት እንዲህ ተደፈሩ ማለት ነገ ሐዋሳ ገብርኤል መጥቶ ኢየሱስን ተቀበል ማለቱ አይቀርም እና ከዚህ አንጻር ቪዲዮን share ያደረጋችሁ እስቲ እዛ ያላችሁ የቤተ ክህነት ሰዎች እባካችሁ ይህንን ነገር ቸል ብላችሁ አትለፉት የሚል መልእክት ነው እንደ አንድ ኦርቶዶክሳዊ የምናስተላልፈው።
መቼም ከጊዜ ወደ ጊዜ በዚህ በ social media ላይ የማናያቸው ነገሮች የሉም። የዚህ ሰውዬ ደግሞ እየከፋ ነው። አባታችን ስለ ብዙ ትዕግስቱ እጅግ አድርገን እናመሰግናለን። እንደነዚህ አይነት ባለጌዎች ግን ሊታረሙ ይገባቸዋል። የሰውን መብት የሚጥሱ አጉራ ዘለል የሆኑ ሰዎች ከየት እንደመጣችሁ እኔ ምንም ሊገባኝ አልቻለም። ወንጌል እንደዚህ አይደለም። ይሄ የወንጌል መልኩም ባህሪውም አይደለም። ወንጌል በብዙ ፍቅር የሚሰበክ ለዛ ሰው በማዘን የሚደረግ ነገር እንጂ እኔ ከአንተ በልጣለሁ በሚል መንፈስ የሚሰራ ነገር አይደለም። ወንጌል እኔ እስከሚገባኝ ድረስ ወንጌል ለሰዎች በመራራት በማዘን የሚደረግ እንጂ በትዕቢት የሚደረግ ነገር አይደለም። የ social media ደግሞ ክፉ ነገሩ ተሳስታችሁም አንድ ነገር ለጥፉ ለዘላለም አለ። በቃ ሰዎች record አድርገው ይዙታል፣ download አድርገው ይዙታል ለዘላለም። እናንተ ይቅርታ ብትጠይቁ እነሱ በፈለጉ ጊዜ ሊያወጡባችሁ ይችላሉ። ስለዚህ የምንለጥፈውን ነገር ልናስተውል ይገባል። ከማን ነው የተማርነው እንደዚህ አይነት አውራ ዘለል የሆነ ነገር፣ እንደዚህ አይነት መጨማለቅ?
እስቲ አንድ እዛው comment ላይ ያየሁትን ደስ የሚል ነገር ላጋራችሁ ውድ ቤተሰቦቼ። ከጴንጤ ወገኖቻችን በእውነት ደስ የሚል comment ነው ያየሁት። ብዙ ብዙ ጴንጤዎች ሲቃወሙ ነበር። እኔ ጴንጤ ነኝ፣ እንደዚህ አይነት ጸብ ጫሪነትን እቃወማለሁ ይላል። 350 like አለው። ብዙ ጴንጤዎችን አይቻለሁና ይሄም ደስ የሚል ነገር ነው። To be honest ደስ የሚል ነገር ነው። ብዙ ጴንጤዎች ሲቃወሙት አይቻለሁ። ብቻ ለህግ ይቅረብልን፣ በቃ ይሄ ሰው ለህግ ይቅረብልን የሚለውን ነገር ነው የምናስተጋባው። ቀጥሎም ቅድም ያስተዋወኳችሁ ቪዲዮዎች አሉ። እነሱንም መረጃዎችን እንመልከት።
ህዝብ ትቼ እኔ ወደ የትም ወደ የትም አልሄድም። የፌስቡኮችና የሌሎች ወሬ ነው እሱ። ገዳም ይከዳል እንጂ ወደ አሜሪካ ወደ አውሮፓ ከዚህ በኋላ ሄጄስ ያምርብኛል እንዴ?
ሶስት ከእውነት የራቁ ሐሰተኛ የዜና ዘገባ ስርጭቶች። እባካችሁ ይህን ቪዲዮ share፣ copy link አድርጉልኝ። ምክንያቱም እንደዚህ ያሉ የሐሰት ዜናዎችን እየፈበረኩ የሚነዙ አካላት በዓላማ ያንን ስለሚያደርጉ ማስታገስ ስለሚያስፈልግ። በቅድሚያ ብፁዕነታቸው አቡነ አብርሃም ከሀገር ሊሰደዱ ነው እየተባለ የሚሰራጨው ዜና ዘገባ ውሸት። በሁለተኛ ደረጃ ብፁዕነታቸው አቡነ ኤርሚያስ ታገቱ እየተባለ የሚወራው ወሬ ውሸት። በሶስተኛ ደረጃ በቅድስት ሥላሴ ካቴድራል ለቀብር ስፍራ 500 ሺህ ብርና ምናምን ተጠየቀ እየተባለ የሚነዛውም ነገር ውሸት። ሶስቱም በዓላማ ነው የሚነገሩት። የብፁዓን አባቶች ምናልባት ብፁዓን አባቶች ከሚናገሯቸው እውነቶች አንጻር እንዲያ ቢሆኑ እንኳ ህዝቡ ምን አይነት ምላሽ ይሰጣል፣ ሙቀት እንለካ በሚል የሚነዛ የሚፈበረክ የወሬ አይነት ነው። በዛኛው ደረጃ ደግሞ የስላሴ ካቴድራል ይህን ያህል ብር ጠየቀ ተብሎ ህዝቡ እንዲደነግጥ ነገ የት ነው የምቀበረው፣ ማህበራዊ ጉዳይ ለህዝቡ ያስጨንቃልና ቤተ ክርስቲያን በዛ ደረጃ እንዳትታመን ለማድረግ የሚሰራ ዜና ዘገባ ነው። ሁሉም ምዕመን ይህንን አውቆና ተረድቶ እንደዚህ ያሉ ወሬዎች ሲናፈሱ ከየትና ወዴት እንዴት የሚለውን በደንብ አጣርቶ እንዲሰማና እንዲያሰራጭ በትህትና ለመጠየቅ እወዳለሁ።
እባካችሁ ትክክለኛ መረጃ ከትክክለኛ ሰዎች ከትክክለኛ ምንጮች ተቀበሉ። እኔ ቪዲዮቹን መረጃዎችን አይቼ ነበር። በተለይ የ500 ሺህ ብሩ የቅድስት ስላሴ ተጠየቀ የሚባለው በእውነት እዛም እዚህም ሲናፈስ ነበር። ከትክክለኛ ምንጭ ስላላገኘው ነው እኔም ዝም ያልኩት። ሌላው ደግሞ አቡነ ኤርሚያስ ታፈኑ የሚባለው ዝም ብሎ አሉባልታ ወሬ ነው። እንዳለውም አቡነ አብርሃምም ሀገር ጥለው ሊጠፉ ነው የተባለው ሁሉም ነገር ውሸት ነው እና እባካችሁ የምንሰማውን ነገር እያጣራን ከትክክለኛ ምንጮች እና ኦርቶዶክስ በዚህ አጋጣሚ subscribe አድርጉ። ትክክለኛ መረጃዎችን ነው ሁሌም እኔ በተሻለኝ አቅም እኛ ለማቅረብ ለእናንተ የምሞክረውና subscribe ብታደርጉ የቅድስት ቤተክርስቲያንን ትክክለኛ መረጃዎችን ታገኛላችሁ ከዚህ ቻናል። እስቲ አርቲስቶችም በዚህ ጉዳይ በ500 ሺህ ብሩ ጉዳይ አንዳንድ ነገሮችን ብለዋል።
አይኗን ስለለገሰች ፍሬህይወት ባህሩ ግማሽ ጎኗ ከኛ ጋር አለ ዛሬ። ግማሽ ጎኗ አፈር ገብቷል። ግማሽ ጎኗ ግን ልጆቿን መጠበቂያ አይኗን እዚህ ጋር አስቀምጣለች። የሁለት ሰዎችን አይን ብርሃን አብርታለች።
ቅድስት ቤተክርስቲያንን በተለይ ቅድስት ሥላሴን በፍርዬ ምክንያት በመነሳቷ በጣም እናዝናለን። ከአቅም በላይ በሆነ ችግር ምክንያት ነው እዚያ የቀብር ስነ ስርዓቱ ሊከናወን ያልቻለ።
ሳይታመሙ ሳይገላበጡ አስታማሚ ሳያስቸግሩ ነው የሞቱትና ያስደነግጣል።
እስካሁን ልባችን እንደተሰበረ ነው። የእውነት 2 ቀን እንቅልፍ ዝም ብዬ ነበር ነው። እስከ መቼ እንደሚያቆምም አላውቅም።
ሞት ለሁሉም አይቀርም። አሟሟቷን ያሳዘነኝ በቃ ሌላ ነገር አይደለምና።
በወቅቱም ላይ ታች ከሚሉ ጋር ከቤተሰብ ወክለን በጣም ይህንን ነገር ያሰራጨው ግለሰብ ጭምር እንዳዘንበት ለመግለጽ እወዳለሁ።
እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ ክርስቶስ ኢየሱስ ሐዘኔን አስረሳኝ።
እግዚአብሔር አምላክ የሞተችውን የአንጋፋውን አርቲስት የፍሬህይወትን ነፍስ በአብርሃም በይስሐቅ በያዕቆብ እቅፍ ያሳርፍልን። እንግዲህ ነገሩ ውሸት እንደሆነ እንደሰማችሁት ነው። ቅድስት ቤተክርስቲያን ላይ እንግዲህ ቅድስት ቤተክርስቲያን እንድንጠላ፣ ለቅድስት ቤተክርስቲያን ያለን አመለካከት እንዲሻክር እንግዲህ እየተሰራ ነው። በቃ በዛም በዚህ በተለይ ሚዲያው ላይ እንደምታዩት ነውና እባካችሁ እንጠንቀቅ። በቃ
ብፁዕ አባታችንን አስመልክቶ ምንድነው እየተሰማ የሚገኘው? ብፁዕ አባታችን አቡነ ማትያስም ታመዋል፣ ስራቸውንም በአግባቡ መከወን አልቻሉም። ለዚህም ታዲያም ስራቸውን ይለቃሉ የሚል ሐሰተኛ መረጃዎች በስፋትም ሲሰራጩ እንደነበር ብዙዎቻችሁ ተመልክታችኋል ብዬ አስባለሁ። ይህንን አስመልክቶ ታዲያ ከፓትርያርኩ ልዩ ጽሕፈት ቤት በዚህ ሰዓት ላይ መግለጫ ወጥቷል። በመግለጫው ላይም ታዲያ ብፁዕ ወቅዱስ አቡነ ማትያስ በተደጋጋሚ ጊዜ ወደ አሜሪካ ሄደው ሕክምናቸውን ሲያደርጉ እንደነበር በመጥቀስ ነገር ግን ይህንን ምክንያት በማድረግ ታዲያ ድብቅ አጀንዳን ይዘው ሐሰተኛ መረጃን በማሰራጨትም መደበኛውን የቤተ ክርስቲያን ሐዋርያዊ ተልዕኮ ማደናቀፍም ዓላማቸው ያደረጉ አካላት በማህበራዊ የትስስር ገጾቻቸው ባጋሩትም ፍጹም ከእውነት የራቀ መረጃ ውልዱ ክህነትና በጎ ሕሊና ያላቸው ምዕመናን በእጅጉ መጨነቃቸውንም ለመገንዘብ ችለናል ብሏል። ስለሆነም ቅዱስነታቸው ሐዋርያዊ ተግባራትን ለመምራትም ሆነ ለማከናወን የማያስችልም ምንም አይነት የጤና እክል ያልገጠማቸው መሆኑንና እዚሁ ጋር በተያያዘም ታዲያም ያቀረቡት ምንም አይነት የስራ የመልቀቅ ጥያቄ የሌለ መሆኑን እንገልጻለን ሲል ከፓትርያርክ ጽሕፈት ቤት የወጣው መረጃ አሳይቷል።
ስለ ቅዱስነታቸው መጀመሪያ ረድኤት በረከታቸው ይደርብን በሁላችንም ላይ። ስለ ቅዱስነታቸው ዘመዴ ነው መጀመሪያ ላይ ይህንን መረጃ ያወጣው እና እሱ ያለ መረጃ ያወራል ብዬ አላስብም። ግን እኔ አንድ የሚሰማኝ ነገር በዚህ ጉዳይ ፓትርያርክነታቸውን ለቀቁ በቃቸው ምናምን የሚለውን መረጃ የማውጣታቸው intention ብዬ እኔ የማስበው የታቀደ ነገር maybe ይኖራል። እግዚአብሔር ፍንጭ እየሰጡን ነው። አሁን ቅድም ቴዶ ሲል እንደሰማችሁት ሙቀታችን እየለኩ ነው። እንዲህ አይነት ነገር ቢሰሙ ምን ይሆናሉ አይነት ነገር ሳይሆን አይቀርም። እግዚአብሔርን ሙከራዎች or የተለያየ እንቅስቃሴ ሊኖር ይችላል። ቤተ ክህነት ውስጥ እንዲህ አይነት ነገር የለም ብሎ መገመት ከባድ ነው፣ ከባድ ነው። እንዲህ አይነት ነገር የለም ብሎ መገመትና በአይነ ቁራኛ ቅዱስነታቸውን ማየት አለብን፣ ከጎናቸው መቆም አለብን ብዬ አምናለሁ። እባካችሁ የተለያየ ማይሆን ሐሰተኛ መረጃ የምታጋሩ share የምታደርጉ ሰዎች እባካችሁ እረፉ። ምንም አይጠቅምም። ከዩቲዩብ የሚገኘውን ብር ትክክለኛ ነገር እንዲሰርተንም ማግኘት እንችላለን እና ውሸት ሰርተን የምናገኘው ምንም አይጠቅምም። እግዚአብሔርን በህይወት ላይ የሆነ ቦታ አጉልሎ ነው የሚሄደው፣ ምንም ጥቅም የለውም። በውሸት ያመጣው ብርና ትክክለኛ ነገርም ተሰርቶ ብር ይገኛል። እስቲ የመጨረሻ አንድ ቪዲዮ ተመልክተን፣ አንድ ሁለት ቪዲዮዎች ተመልክተን እንጨርስ።
መንገዱን ሁሉ ያጨናነቀው ጌታን ተቀበሉ የሚል ነው። ክርስቶስን እንዳልተቀበልን አድርገው ሲኮንኑን እናያለን። ጌታን ተቀበሉ ስትባሉ አትደናበሩ። እንዴት እንደተቀበላችሁ ታስረዱ። ክርስቶስን በመቀበል ደረጃ ያልፎከረች ነገር ግን በትክክለኛ ማንነቱ የተቀበለች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። ጌታን መቀበል ማለት በኦርቶዶክሳዊ አስተምህሮ ምን ማለት ነው? የጽድቅ አርያማዊ ዘበንጽ መራዊ ምትል ተዋሕዶ ነች። በአርያም ያለ የእውነት ፀሐይ የንጽህና ሙሽራ ክርስቶስ ኢየሱስ ነው። ክብርና ምስጋና ለስሙ ይሁን። ከዚህ በላይ ማንም የለም። ከሰማይ በታች የተሰጠን የክብር ስም እንድንበት ዘንድ የተሰጠን በአርያም ያለ ፀሐይ፣ የእውነት ፀሐይ፣ ስሙን ለሚፈሩት ሁሉ የተገለጠ ፀሐይ፣ ላመኑትና ለተቀበሉት የእግዚአብሔር ልጆች እንዲሆኑ ስልጣን የሚያጎናጽፍ ፀሐይ፣ ብርድ የሚከላከል ጨለማን ድል የሚያደርግ አምላከ ብርሃናት ወላደ ሕይወት፣ የሕይወት መገኛ የብርሃናት ፈጣሪ ወሃቤ ጸጋ፣ ጸጋን በፍጹም ጸጋ የሚሰጥ ክርስቶስ ኢየሱስ፣ በአንድ ልጁ የታረቀንን አባቱን ያሳየን ክርስቶስ ኢየሱስ፣ አንድ ልጁ አባቱን የተረከልን መንፈስ ቅዱስን የገለጠልን እርሱ ክርስቶስ። አብ ወልድ መንፈስ ቅዱስ ብለን ስንጠራ ከአባቱ ከባህሪ አባቱ ከአብ የተወለደ በኋለኛ ዘመን በግርግም ተኝቶ የተገኘ ከድንግል የተወለደ ከእመቤታችን ክንድ ላይ ያገኘ ነው። ሁሌም እንዳቀፈችው የምናየው የዓለም መድኃኒት ክርስቶስ ኢየሱስ ክብርና ምስጋና ለስሙ ይሁን፣ አባቶቻችን አምላክ እግዚአብሔር። ስለዚህ ክርስቶስ እርሱ ነው የንጽህና ሙሽራ፣ የጽድቅ ፀሐይ። የጽድቅ ፀሐይ ክርስቶስ ተገልጧል። የዓለም ጨለማ ተገፏል። ዓርብ የተሰቀለው ጌታ እሁድ ተነስቷል። መቃብሩ ባዶ ሆኗል። ኢየሩሳሌም ተሸብራለች። 40 ቀን ተመላልሶ አስተምሮናል። በ50ኛው ቀን መንፈስ ቅዱስ ላከልን። ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አሁን የተረክልኝ የአባቶቻችን ትንቢት በኢየሩሳሌም እንደተፈጸመ አምናለሁ። ጌታችን ኢየሱስ ክርስቶስ በበረት እንደተወለደ፣ በግርግም እንደተኛ፣ በእናቱ እቅፍ እንዳደገ፣ በቃና ዘገሊላ በጀመረው ተአምራት የሰዎችን ልብ እንደከፈተ፣ በወንጌሉ እንዳራሰ፣ በፈውሱ እንደቀደሰ፣ በትምህርቱ ዓለምን እንደቀየረ፣ በታላላቅ ታምራት እንደታየ፣ በካህናት አለቆችና በፈሪሳውያን እንደተያዘ፣ በምቀኞች እንደተደበደበ፣ እንደታሰረ፣ እንደተሰቀለ፣ እንደተገደለ፣ ወደ መቃብር እንደወረደ፣ መቃብር ውስጥ እንዳልቀረ፣ ሞትን ድል አድርጎ እንደተነሳ፣ ወደ ሰማይ እንዳረገ፣ በአባቱ ቀኝ እንደተቀመጠ፣ መንፈስ ቅዱስንም እንደላከ አምናለሁ። ኑ ጌታን ተቀበሉ። እዚህ ነው ያለው ጌታ ተዋህዶ ቤት ውስጥ። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ክርስቶስን በትክክለኛ ማንነቱ በሰከነ ሰብዕና እያመለክ ነው ተሻግረን ለመኖር ትልቁ የአዲስ ኪዳን ቤት ይቺ ናት። የአዲስ ኪዳን ቤት እዚህ ነው ጌታ ያለው፣ ሌላ ቦታ የለም። በእርግጥ የምነግራችሁ ጌታ ያለው እዚህ ቤት ነው፣ ሌላ ቤት አይደለም። በሰዎች ስሜት የማይገለጠው ጌታ እዚህ ነው ያለው። ሐዋርያት ያልከለሉት የገለጡት ጌታ እዚህ ነው ያለው። ድንግል ማርያም በግርግም አቅፋ ያየነው ሕፃን እዚህ ነው ያለው። ቀራንዮ ላይ ሆኖ እነኋት እናታችሁ እኔ መድኃኒታችሁ ያለን ጌታ እዚህ ነው ያለው። እኛ የምንሰብከው ክርስቶስ ሐዋርያት ዞረው ያስተማሩለት፣ አስቀድመው ነቢያት ትንቢት የተናገሩለት፣ ድንግል ማርያም ወልዳው በግርግም አቅፋው የታየው፣ መላእክትና እረኞች የዘመሩለት፣ ቀራንዮ አደባባይ ላይ ስለኛ መከራ የተቀበለው፣ በኋላ በመስቀሉ ግርጌ ድንግል ማርያምን እናት አድርጎ የሰጠን፣ በዮሐንስ አብራክ እኛም እናታችን እንድንል የሰጠን ከመስቀሉ ግርጌ በመቃብር የወረደው፣ በሶስተኛው ቀን ከሞት የተነሳው፣ በ40ኛው ቀን ያረገው፣ በ50ኛው ቀን መንፈስ ቅዱስ የሰጠን ክርስቶስ የመቅደሳችን ጉልላት፣ የቤታችን ራስ፣ የሕይወታችን ዋልታ ነው። ክብርና ምስጋና ለስሙ ይሁን።
ላስተማሩ ለመከሩን ለሁሉም መምህራን እግዚአብሔር ቃለ ሕይወትን ያሰማልን። ውድ ቤተሰቦቼ የዛሬ ቪዲዮዎች ይህንን ይመስሉ ነበር። ዲያቆን ኃይለ ሚካኤል ነበርኩ። ብዙ ወቅታዊ ጉዳዮችን፣ ብዙ ትምህርቶችን፣ ብዙ እውቀቶችን፣ ብዙ መረጃዎችን እንዳገኛችሁ እርግጠኛ ነኝ። ትክክለኛ የቤተክርስቲያን ድምጽ ነው ኦርቶዶክስ ቲዩብ። Subscribe አድርጉ፣ like አድርጉ፣ share አድርጉ። እወዳችኋለሁ። ዛሬ ሰማዕቷ ቅድስት አርሴማም ስለሆነች አንድ ጥዑም የሆነች ሕፃን ልጅ የሰማዕቷ መዝሙር ስትዘምር ያለ ቪዲዮ አለ። እሱን ልጋብዛችሁ።
አሜን። የአርሴማ መዝሙር ሊጀመር ነው። ታላዊ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ መጣሁኝ እናቴ ክብርሽን አንግሼ ድንገት ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ነበረ ተስፋዬ ተሰበረ በእምነትሽ ተጸበልሽ ሰው ሆኜ ቆምኩኝ ደጅሽ። ልናገር ዝናሽን ላውራ ይደነቅ አምላኬ ስራ ተጋድሎሽ እምነትሽ ጽናት ሆኖኛል የእምነቴ መብራት። በሆነ እምነትሽ ታመንኩ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ።